ማንነቱን አስከብሮ ውድ የሆነ ህይወቱን ከፍሎ ግዛቶቻችን በእጃችን ሰጥቶናል። ይህ ህዝብ ክብር ይገባዋል። የአርማጭሆ ገበሬ፣ የጠገዴ ገበሬ፣ የመተማ የቋራ ገበሬ፣ የበለሳ፣ የጋይንት፣ የደብረ ታቦር ገበሬ፣ የደባርቅ፣ የዳባት፣ የጃናሞራ ገበሬ እጅግ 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 ከምንም በላይ ክብር ይገባዋል። ገበሬው፣ ልዩ ኃይሉ፣ ፋኖ እንዲሁም ከመከላከያ ጎን ሆኖ ውድ ህይወቱን አሳልፎ ሰጥቶ እነሱ ለእኛ ኃላፊነት ሰጥተውን ሄደዋል እና ከእነሱም በመቀጠል ደግሞ ትናንት እና ዛሬ በራያ ባላማጣ በዋጃ ደግሞ በዋጃ ከተማ ያየነው ደግሞ እጅግ በጣም የሚያስደስት ነው። ደግሞ መከላከያውም ልዩ ኃይሉም ጸረ ሽምቁም ምንሻውም ገበሬውም ከመንግስት ጎን ሆኖ ከመከላከያው ጎን ሆኖ እኛም ህይወታችን አሳልፈን እንሰጣለን፣ የምንፈልገውን አገር ለመገንባት መንግስት ሲኖር ነውና ከመንግስት ጎን ሆነን ኃላፊነት እንወጣ ብለው ብዙ ወገኖቻችን ህይወታችን አሳልፈው ሰጥተው ጥሙጋንም አላማጣንም ዋጃንም ይዘዋል። ይቀጥላል፣ ይቀጥላል። የወሮበላ ቡድን ወደ ህግ ሲቀርብ ድረስ፣ ከኢትዮጵያ መሬት እስኪጠፋ ድረስ ሁላችን ጠንክረን መስራት አለብን። ኃላፊነት አለብን። አገር ስላለን ሌላ ሀገር የለንም፣ ሁለተኛ ሀገር የለንም፣ ሶስተኛ ሀገር የለንም። አንድ ሀገር ነው ያለሽና። ስለዚህ እችን ሀገር ለማዳን ከጎንም ከፊትም ከኋላም ከጀርባም ያሉትን ጠላቶች ሁላችንም እጅና ጓንት ተስማምተን ለማጥፋት ከመንግስት ጎን ሆነን የመንግስትን አካል ደግፈን ከጸጥታው ጎን ሆነን መረጃዎችን በያለንበት እያቀረብን ለሚመለከተው ሁሉ ከወገኖቻችን ጎን ሆነን ከመከላከያውና ከልዩ ኃይል ከምንሻው ከጸረ ሽምቁ ከፋኖ ጎን ሆነን ሁላችንም ኃላፊነት እንድንወጣ ለማለት ፈልጋለሁ። ስለዚህ እስካሁን በተገኘው ድል ለሞቱት ወንድሞቻችን ነፍስ ይማር፣ ላሉት ደግሞ ጥንካሬውን ሰጥቶ እስከ መጨረሻ ድረስ ይህን የወሮበላ ቡድን አጥፍተን ሀገራችን ሰላም ሆና እኛም ከመንግስት ጎን ሆነን የምንፈልገውን ህገ መንግስት አጽፈን የምንፈልገውን የፖለቲካ ድርጅትም የምንፈልገውን ኢኮኖሚም ለመገንባት ያብቃን ነው የምለው። ስለዚህ ሁላችንም ጠንክረን እንስራ። እዚህ ላይ አንድ መናገር የምፈልገው ነገር፣ ማለፍ የማልፈልገው ነገር አለ። ወደ አጀንዳ ከመግባቴ በፊት መተከል ላይ ብዙ የአማራ ልጆች እየታረዱ ነው። በገጀራ እየተቀጠቀጡ ነው። በእርግጥ ዛሬ መከላከያ እርምጃ ወስዶባቸዋል። ከ16 በላይ የሚሆኑ ገዳይና አስገዳይ የህወሓት ተላላኪዎች እርምጃ ወስዶባቸዋል። ነገር ግን አንድ ወደዛ ከመግባቴ በፊት ልናገር የምፈልገው ግን ጎጃም ውስጥ ያሉ ፋኖዎች፣ መተከል ውስጥ ያሉ ፋኖዎች፣ ደብረ ማርቆስ ውስጥ ያሉ ፋኖዎች፣ ባህር ዳር ውስጥ ያሉ ፋኖዎች በስመ ፋኖ ከዲያስፖራ ገንዘብ እየዘረፈ እኔ ፋኖ ነኝ እያለ ፎቶ ሲነሳ የሚውለው ወሮ በላ ሁላ ምን አባቱ እየሰራ ነው? ከመከላከያ ጋር ከልዩ ኃይል ጋር ገብቶ ይህን የወሮ በላ መንጋና ይህን የተላላኪ መንጋ ማያጠፉት ለምንድን ነው? እዚህ ላይ ጠንክራችሁ ብትሰሩ ሁላችንም ተከብረን እንኖራለን። ሰው እንዴት እንደሚከበር ጠላት እንዴት እንደሚፈራ ታያላችሁ። ምን እየተደረገውን ታያላችሁ። ወልቃይት ላይ ምን ያህል መስዋዕት እየተከፈለ እንደሆነ፣ ሁመራ ላይ፣ ማይካድራ ላይ፣ ዲቪዥን ላይ፣ ዳንሻ ላይ፣ ጠገዴ ላይ ምን ያህል ስንት ወንድሞቻችን እንደረገፉ እግዚአብሔር ነው የሚያውቀው። ለምን ረገፉ ብላችሁ ጠይቁ። አንቸነፍም ባይነት ነው። ገንዘብ አይፈልጉም። ከባለ ሀብት ጋር አይጠጉም። ከዲያስፖራ ገንዘብ አይለምኑም። እንደዚህ አይነት ወጣት ተፈጥሮ ነው ዛሬ ለሁላችን ኩራት ሆኖ ትናንትም እነ ጎቤ፣ እነ ቃቁ፣ እነ ማህቤ፣ እነ ሲሳይ፣ እነ ሰጠ አረሱ ስንቱ ተቆጥሮ ነው። የአርማጭሆ፣ የጠገዴ፣ የበለሳ፣ የወልቃይት ወጣት፣ የአርማጭሆ ወጣት ሙቶ ይሄ ወሮበላ ቡድን ወደ መቀሌ ተሸኝቶ ቤተ መንግስት የሚገባው ቤተ መንግስት ገብቶ ከሃዲዎች ክደው ሌሎችን ገለው ለዚህ ውርደት በቅተናል። ያን ተቋቁመን ደግሞ ያሉት የአማራ ክልል አመራሮች ከምንም በላይ ጠንክረው እነ አቶ ተመስገን፣ እነ አቶ አገኘው፣ እነ ሲሳይ፣ እነ ዶክተር ፈንታ፣ እነ ቀለም ወርቅ፣ ጎንደር አካባቢ ያሉት፣ አርማጭሆ አካባቢ ያሉት፣ መተማ አካባቢ ያሉት በውስጥ ተስማምቶ ማንም ሳይሰማ ማይክ ይዘው ሳይፈክሩ ያደራጁት ወጣትና ያደራጁት ፋኖ ነው ዛሬ ሁላችንም ያኮራል። ምን ለማለት ፈልጌ ነው? ጎጃም ውስጥ ያላችሁ በፋኖ ስም የምትነግዱ፣ ከዲያስፖራ ገንዘብ የምትለምኑ የከሃዲና የመንጋ ስብስቦች አላችሁ። በህዝብ ስም አትነግዱ። ሰው ከሌለ የለም በሉና ሌላው ገብቶ ጠላቱን ያቸንፍ፣ ወገኖችን ይታደግ። ከዲያስፖራ ገንዘብ የምትለምኑ እናንተ ናችሁ። ፖለቲከኛ ነን የምትሉ እናንተ ናችሁ።
ከባለ ሀብት ጋር ተጠግታችሁ ገንዘብ ስትለምኑ የምትውሉ እናንተ ናችሁ። በለለማነት ስትፈክሩ የምትውሉ እናንተ ናችሁ። ስለዚህ ይህን ህዝብ አታሳፍሩት፣ አታዋርዱት፣ አታሸማቁት። መስራት ካለባችሁ ስሩ፣ መስራት ከሌለባችሁ ደግሞ የለንም እኛ የውሸት ፕሮፓጋንዳ ነው ፋኖ አለ እያለ ስንፈክር የነበር ብላችሁ ለሌላው መንገዱን ልቀቁና ሌላው ማንነቱን ያስከብር። አንደኛው ካልተከበረ አንደኛው ሊከበር ስለማይችል፣ ስለዚህ ይሄን ለማለት ፈልጌ ነው። ጎጃም ውስጥ ያላችሁና ደብረ ማርቆስ ያላችሁ፣ መራዊ አካባቢ ያላችሁ፣ ዱርቤቴ አካባቢ ያላችሁ፣ ደብረ ማርቆስ አካባቢ ያላችሁ በፋኖ ስም ገንዘብ እየለመንክ መጽሐፍ እየሸጥክ ጀግና ያልሆንከውን ጀግና ነኝ እያልክ ህዝብ አትሸውዱ። ህዝቡን ከመሸወድ ህዝቡን ልቀቁትና ህዝቡ የራሱን የሆነ ውሳኔ ወስኖ ራሱን ያስከብር። ይህን ለማለት ፈልጌ ነው። በሌላ በኩል እንግዲህ ከዚህ ላይ ስም ጠርቶ መናገር አያስፈልግም። ጀግንነትን እያያችሁ ነው። ከጎረቤት ከራያ እያያችሁ ነው። ከወልቃይት እያያችሁ ነው። ከጠገዴ እያያችሁ ነው። ከአርማጭሆ፣ ከአብራጅራ፣ ከአውደራፊ፣ ከማይካድራ፣ ከድብዥን፣ ከባህከር፣ ከሁመራ እያያችሁ ነው። ተከዜ ላይ ሂዶ የቆመው መጀመሪያ የአርማጭሆ ወጣት ነው። የአርማጭሆ ገበሬ፣ የአርማጭሆ ፋኖ፣ የጎንደር ፋኖ፣ የጎንደር ጀግና ነው ሄዶ ተከዜ ላይ ሂዶ የወገኖችን ርስት ተከዜ ላይ ሂዶ የረገጠው የጎንደር ፋኖና የጎንደር ገበሬ ነው። ማንንም ሳያማክር፣ ከማንም ገንዘብ ሳይለምን፣ ከማንም ዲያስፖራ ፎቶ ሳይ post፣ ይሄ ፎቶ የኔ ነው፣ ይሄ የኔ ነው ሳይል በራሱ የተማመነ የጎንደር ገበሬ ነው ተከዜን ይዞ ደንበሩን ያስመለሰው። ቢያንስ ከዛ ወጣት ከዛ ገበሬ ተማሩ። ከዲያስፖራ ገንዘብ አትለምኑ። ከባለ ሀብት ጋር ስታሽቀብጡ አትዋሉ። ባለ ሀብቱ አንተን አያድንህም። ከተረኛው ጋር ከተረኛው መንግስት ጋር ሆኖ በአንተ ነው የሚነግድ። ይሄን እንድትረዱ ይሄን መልእክት የማደርስላቸው በጎጃም ውስጥ ተደብቀው ህዝብን የሚያዋርዱ ወራዶች፣ ህዝብን የሚያዋርዱ፣ ህዝብን በገጀራ የሚያሳርዱ፣ በህዝብ ደም የሚቀልዱ፣ በህዝብ ትከሻ የሚቀልዱትን ነው። ቆሻሾችን ህዝብን አትወክሉትም። ከህዝብ ልቀቁትና ሌላ ተረኛ ገብቶ ህዝቡን ያከብር። ህዝብ እንደ ህዝብ መከበር ካለበት በእናንተ ስም ህዝብ እየተዋረደ ነው ያለው። ህዝብ የሚዋረደው በእንደናንተ አይነት ወራዳ ነው። ይሄን ለመናገር ፈልጌ የመጣሁት ምንድን ነው? ከጠገዴ ገበሬ መማር ስላለባቸው ነው። ከወልቃይት ገበሬ መማር ስላለባቸው ነው። የወልቃይት ገበሬ 27 ዓመት እየተቀጠቀጠ እንኳን አያለቅስም። ፊት ለፊት እየገጠመ ነው፣ እየተዋደቀ ነው። ዛሬ ለዚህ ድል የበቃው የዛ ውጤት ነው። የራያ ወጣት የራያ ፋኖም እያያችሁት ነው። ፊት ለፊት እየተዋጋ ነው። ወልዲያ ላይ ቢዋጋ ግንባሩን ብሎት፣ ራያ ቆቦ ላይ ቢዋጋ ግንባሩን ብሎት አስፈንጥሮ ጥሎ ግን የዛ ውጤት ዛሬ ለዚህ አብቅቶታል። ስለዚህ የዛ አካባቢ ያላችሁ ልጆች እባካችሁ አትቀልዱብን፣ አታጨርብሩን። ይሄን ለማለት ፈልጌ ነው። በሌላ በኩል ወደ ዋናው አጀንዳ ከመግባቴ በፊት አንድ ነገር መናገር የምፈልገው ብዙ ወጣት ሙቷል፣ ብዙ ጀግና ተሰውቷል። ግን የዛ ጀግና ሁሉ ደም የዛ ጀግና ሁሉ አጥንት ግዛቶችን አስመልሷል። አሁንም እንደ ትናንቱ ለማጭበርበር የተደረገ ትግል ስላየው እውነት መናገር ስላለብኝ መጥቻለሁ። አስፈላጊ ከሆነ በስም እጠራለሁ፣ አስፈላጊ ካልሆነ ደግሞ ለሚገባው በግምትም በአስተያየትም መናገር እፈልጋለሁ። ይሄ ምንድን ነው? የጎንደር ወጣት፣ የጎንደር ፋኖ፣ የአርማጭሆ ገበሬና የአርማጭሆ ፋኖ፣ የአርማጭሆ ምንሻ፣ የአርማጭሆ ልዩ ኃይል፣ የጠገዴ፣ የጎንደር የመተማ ልዩ ኃይል ሶስት ዙርና አራት ዙር ነው ጦርነት የተሰለፈው። መጀመሪያ ተሰለፈ የአርማጭሆ፣ መጀመሪያ ተሰለፈ የጠገዴ፣ ከዛ የጎንደር ከተማ የመተማ ሄደ፣ ከዛ የጋይንት የደብረ ታቦር ሁለት ዙር ሶስት ዙር ሄደ። ይሄ ሁለት ዙር ሶስት ዙር ወጣት ሞቶ፣ ይሄ ሁለት ዙር ሶስት ዙር ወጣት ገብረን ብዙ ገበሬዎች ብዙ ኢንቨስተሮች ተገብረው ብዙ ወገኖቻችን ለወገን ብለው ወገኖቻቸውን በትነው ህይወታቸውን ሰጥተው ግዛቱ ሳይመለስለት ተረጋግጦ የራሱ የሚለውን ህዝብ ገና እወክላለሁ ሳይል ዛሬ የፖለቲካ ድርጅት ነን የሚሉ የፖለቲካ ፓርቲ ነን የሚሉ በጎንደርና በሁመራ በአውደራፊ እየሄዱ የእኛ ፓርቲ ነው ይህን ትግል ያመጣው፣ እኛ ቀድመን አማራ አማራ ስላልነ ነው ይሄ ትግል የመጣው እያሉ ሊያጭበረብሩ ፈልገዋል። በተለይ አብን በተለይ ልትጠነቀቅ የሚገባህ አጭበርባሪ የሆንክ ድርጅት በጎንደር ህዝብ ላይ ልትቆምር አንፈቅድልህም። እኔ በመጀመሪያ የአብን ደጋፊ የነበርኩ እኔ መጀመሪያ ከመጀመሪያው ያየ ሰው ይታዘባል። ቲሸርት እንኳን ሳይቀር ካለሁበት ሀገር ልሸጥ ብዬ በትንሹ ከ10 ከ15 ሺህ ብር በላይ ከፍዬ ይዤ መጣሁ ቲሸርት አለ ከቤቴ ላይ። የአብን ደጋፊ ሁኜ ደጋፊ ነበርኩ ያብን። ነገር ግን አካሄዱ ሁላ አሰራሩ ሁሉ በሴራና በተንኮል የተሞላ፣ በማጭበርበርና ገሎ ጀግና ነኝ በማለት ገዳይን ጀግና በማለት የተሞላ የተንኮለኛና የሴረኛ መሆኑን ሳውቀው ድጋፌን አቆምኩ። ድጋፌን አቁሜ የራሴን አካባቢ ሰው ለማደራጀት፣ የራሴን አካባቢ ሰው ከሞት ለመታደግ፣ የራሴን አካባቢ ሰው ከማጭበርበር ለመታደግ ቆምኩ። ይሄን ለመስራት ቆምኩ። ከዛ በኋላ እኛም እየሰራ ነው፣ እነሱም እየሰሩ ነበር። ልክ ሰሞኑን የወልቃይት ጉዳይ ነሐሴ ላይ ታስታውሳላችሁ። ነሐሴ ላይ እና ሐምሌ ላይ የወልቃይት ጉዳይ profile እናድርግ፣ የፌዴሬሽን ምክር ቤቱ ተጽዕኖ ተፈጥሮለት በተጽዕኖ አማካይነት በአስመላሽ ኮሚቴዎች አማካይነት መፍትሄ እንዲያመጣ ነሐሴ ላይ profile እናድርግ ስንል ማንም የአብን ደጋፊ የወልቃይትን ጉዳይ profile ያደረገ የለም። እንዲያውም ለቁራሽ መሬት ጦርነት አንገጥምም ያሉ ናቸው። ለወልቃይት ጉዳይ አይመለከተንም ያሉ ነበሩ። በዛን ሰዓት ታስታውሳላችሁ። እነ በለጠ ሞላ ምን ሲሉ እንደነበር፣ እነ አዲሱ ጌታሁን ምን ሲሉ እንደነበር፣ እነ ሄኖክ የሺጥላ ምን ሲሉ እንደነበር፣ ለኮሎኔል ደመቀ ምን ሲሉት እንደነበር ታስታውሳላችሁ። ኮሎኔል ደመቀን ይገደል ከሚሉት አንዱ የአብን አባላት የአብን ደጋፊ ናቸው። አስፈላጊ ከሆነ በስም እጠራለሁ። ኮሎኔል ደመቀን እውነት በመናገሩና ጠላትን አንበርክኮ በመያዙ የነሱ ውሽሞችና የነሱ ጓደኞች ስለተሸነፉባቸው የበረከት ሴሎች ኮሎኔል ደመቀን አይወዱትም ነበር። ይሄ ምስክር ነው፣ ታውቃላችሁ። ማን ሲያሳድድ እንደነበር ኮሎኔል ደመቀን ታውቃላችሁ። ይሄን እውነት መናገር ኃጢአት አይደለም። ስለዚህ ትናንት በወልቃይት አስመላሽ ኮሚቴ ላይ ሲቀልድ የነበር፣ የወልቃይት አስመላሽ ኮሚቴን ከሁለት ለመክፈል በእነ አዲሱ ጌታሁን ሲዘምተው የነበረ፣ የወልቃይት አስመላሽ ኮሚቴን ከሁለት ከፍለው በአርማጭሆ ሰው አቧድ ነው፣ በሌላ በኩል ሌላ ሰው አቧድ ነው ብዙ ስራ ሲሰሩ የነበር ከሃዲዎች ዛሬ መጥተው ሊያጨረብሩን መጡ። ተው ሽሙኤል፣ ዝም ብለህ አዳምጥ። አስፈላጊ ከሆነ ግባና እንነጋገራለን። አብን ጸረ ጎንደር ጸረ ወልቃይት መሆኑን ለእኔ አትነግረኝም። እኔ አውቀዋለሁ 100%። አብን ጸረ ጎንደር ነው። እነማን ነው የሚመሩት? እነማን የነበሩ? እና አሸናፊ አካል እኮ ነው ሲመሩት የነበር። እና አዲስ ጌታሁን እኮ ነው ሲመሩት የነበር። አብን የሚመሩት እኮ ግልጽ ነው። እነ ሄኖክ የሺጥላ እኮ ነው ሲመሩት የነበር። እዚህ ላይ ካዳመጥክ አዳምጠኝ፣ ካላዳመጥክ ደግሞ ገብተህ መናገር ትችላለህ። ስለዚህ ሀሳቤን እንዳሰርቀኝ። ያ ሁሉ መስዋዕት ተከፍሎ ዛሬ ጎንደር ከተማ ገብተው እነ ጣያር ገብተው አማራ ልናደራጅ ነው። ከየት የሚያውቁት አማራ ነው ጎንደር ላይ የሚያገኙት? ዛሬ የት ነበሩ? ትናንት ሚስሉ ነበር። የዛሬ 10 15 ቀን እኮ ሰልፍ መጠራት አለበት ብለው ህወሓት የጠራሽውን ሰልፍ ሲያበረታቱ የነበሩ እኮ ናቸው እነ ጣያር። ወንድምነት ሌላ ጉዳይ ነው። ፖለቲካና ሴራ ሌላ ጉዳይ ነው። ጣያር ወንድሜ ነው፣ ጋሻው ወንድሜ ነው። በፖለቲካ እንቅስቃሴያቸው ግን ከጀርባቸው ያለ ቆሻሻ ተሸክመው ወደ ጎንደር እንዲሄዱ አንፈቅድም። እኛም ጎንደርን እንፈልጋታለን። እኛም ወልቃይትን እንፈልጋታለን። ወገኖቻችን ገብረንበታል። ወገኖቻችን ሙተውበታል። የወገኖቻችን አጥንት ለ27 ዓመት የመጀመሪያው የተቀጠቀጠው የጎንደር ህዝብ ነው። የአርማጭሆ ህዝብ፣ የጠገዴ ህዝብ ነው የተቀጠቀጠው። ጎንደርን ለማንበርከክ፣ ጎንደርን ለማሸማቀቅ 27 ዓመት ሲሰራ የነበር የህወሓት ድርጅት ስፖንሰሩ የነበሩ እነ ወርቁ አይተነውና እነ ላቀ እነ በረከት ናቸው። በረከት የወለዳቸው ደግሞ ዛሬ በአማራ ፖለቲካ ጭንብል ጎንደርን ለማንበርከክ ከሚሰራ ከሃዲ ጋር ተንበርክኮ የሚንበረከክ ማንም የለም። ይሄ የኔ አቋም ነው። አብን አሁን የመጣበት አቋም በወልቃይት ጭንብል ፖለቲካ ሴራ ነው። እኛ ደግሞ የወልቃይት አስመላሽ ኮሚቴ ብቻ ነው የሚወክለን። ብልጽግና ከሞላ ጎደል እየሰራ ነው፣ እንደግፈዋለን። ለዚህ ድል የሚያበቃን ብልጽግና ነው። ትናንት እነ አገኘውን ይገደሉ፣ እነ መላኩን ይገደሉ፣ እነ ሲሳይን ይገደሉ፣ እነ ቀለም ወርቅን ይገደሉ ሲል የነበር ከሃዲ መንጋ እኮ ነው ዛሬ በነ ቀለም ወርቅ ወታደርና በነ ሲሳይ ወታደር፣ በነ አገኘው ወታደር፣ በነ ተመስገን ወታደር እኮ ነው ኮርቶ ግዛቱን ያስመለሰው እኮ ይሄ ወጣት እኮ ነው። ይሄ ወታደር እኮ ነው። እና አጅሬ ለኛ ሲሉን የነበር አይጥና ድመት ሆነን እንስራ፣ አዴፓን አናምነውም እያሉ ነበር እኛን እየሸወዱ ነበር። እኛ ግን አዴፓ ከሰራ እንወደዋለን፣ የሚሰራልን በዚህ በዚህ መንገድ ነው ብለን አቅጣጫ ሰጥተን ስንሰራ ነበር። ያን አቅጣጫ ግን ለእኛ ከምንም በላይ አኮራን። አዴፓና ፋኖ፣ ልዩ ኃይል፣ ጠረሽምቅ፣ ምንሻ ተናቦ በመስራቱ አይጥና ድመት ሆነው ቢሰለፉ ይቸነፉ ነበር። አንድ ልብና አንድ ስነ ልቦና ስለነበራቸው ጠላትን አቸንፈዋል። ጠላትን አንበርክከዋል። የአብን መንጋዎችና የአብን ቡችላዎች ግን ወገኑን ገሎ የሚፈክር ገዳይን ጀግና የሚል ወሮ በላ ነበር። የጎንደርን ሕዝብ ለማሸማቀቅ 24 ሰዓት ሲሰራ ነበር። ከዚህ ድርጅት ጋር እኛ ምንና ምንነን ወንድምነት ሌላ ጉዳይ ነው። የፖለቲካ ሴራ ሌላ ጉዳይ ነው። እኛ ከማንም ድርጅት ጋር ተናበን እንሰራለን። ቆሻሻውን ይዞ ቆሻሻ ሊያራግፍ ሲመጣ ግን፣ የትናንት ወሮ በላ ቆሻሻ ይዞ ሲመጣ ግን አንቀበልም። በዚህ ጉዳይ ምንም ድርድር የለንም። ጎንደር የቆሻሻ መራገፊያ አትሆንም ብለን እኮ 2 ዓመት ሙሉ ተናግረናል። ድሮ ተሸውደናል። ኢኮኖሚያችን ተሸውደናል። ፖለቲካችን ተሸውደናል። ክደት ተክዶናል ብለን የተናገርነው እኮ ትናንት የተካድነው ክደት ዛሬ መልሶ እንዲመጣ አይደለም። የትናንቱ ክደት ዛሬ አስተምሮን ነገ ለሚመጣብን ክደት እንድንከላከል ነው። ስለዚህ በሌለ የፖለቲካ አንድነት፣ በሌለ የድርጅት አንድነት በአማራ ጭንብል ጎንደር ላይ መነገድ ስለማይቻል አስረግጠን ተናግረናል። አሁንም የወልቃይት አስመላሽ ኮሚቴ ይመራናል፣ የብልጽግና አባላት ይመራናል። መከላከያውን እንደግፋለን፣ ልዩ ኃይሉን እንደግፋለን፣ ጠረ ሽምቁን እንደግፋለን፣ ፋኖውን እንደግፋለን፣ ምንሻዎቻችን እንደግፋለን፣ ገበሬዎቻችን እንደግፋለን። ያኮሩናልም ደግሞ። የማንም ጭንብላም ወሮ በላ ከየትም ተደብቆ ቆይቶ ትናንት በወልቃይት ጉዳይ አይመለከተንም፣ ጦርነት አንፈልግም ያለው ሁሉ ዛሬ መጥቶ እኛ ነው የምናውቀው ልትሉን ጎንደር ላይ አይቻልም። ከለመዳችሁት ጭንብላችሁን ይዛችሁ እዛው ከዛው በለመዳችሁት ከጎራችሁ ከጭንብላችሁ ላይ ጭንብላችሁን ተጫወቱ። ትናንት ምን ስትሉ ነበር? ትናንት የውክልና ጦርነት ዶክተር አብይ ነው ይህን ጦርነት የከፈተው። ለአማራው አዝኖ አይደለም፣ ለወልቃይት አዝኖ አይደለም፣ ለራያ አዝኖ አይደለም ስትሉ የነበራችሁ እኮ ናችሁ። ትናንት ከዶክተር አብይ ጎን እኛ ስንቆም፣ እኛ ትናንት ከመከላከያው ጎን፣ ከልዩ ኃይሉ ጎን፣ ከጠረ ሽምቁ ጎን፣ መንግስትና ጠረ ሽምቁ፣ መንግስትና ልዩ ኃይሉ ተስማምቶ ይስራ፣ ፋኖና መንግስት ተስማምቶ ይስራ። ተው ፋኖን ወዳጅ ብልጽግናን ጠላት አታርጉ፣ ተይ አይጥና ድመት አታርጉ እያለ ስንጮህ ነበር። እናንተ ግን አዴፓ ይውደም፣ ብልጽግና ይውደም ላስገባ ና በቪዲዮ ላስገባ፣ ና ነፂ፣ ና ነፂ በቪዲዮ ላስገባ። ስለዚህ ትናንት ዛሬ አይደለም ብለን ተናግረናል። ጊዜው ነው ስሞልዬ፣ ጊዜው ነው። ችግር የለም ወንድም አለም አትሰብ። ትክክለኛ ጊዜው አሁን ነው። አብን ጥንቅር ብሎ ይቅር። ስለ ወልቃይት አብን እኔን አይነግረኝም፣ አንተ አይነግርም ስለ ወልቃይት። ትናንት ወልቃይት ነሐሴ ላይ በፌዴሬሽን ምክር ቤት ያውላ ውሳኔ ይወሰን ተብሎ 24 ሰዓት ሲቀጠቀጡ ወንድሞቻችን እኮ ድምፅ እናሰማ ስንል እኮ ድምፅ ያሰማ የለም። ምን ሲባል ነበር ትናንት? ትናንትም በፓርላማ ላይ እነ ተስፋዬ ጌታቸውን፣ እነ ዶክተር አምባቸውን እነዚህ እኮ ያለ ወልቃይት ፖለቲካ የላቸውም እያሉ ሲሰድቧቸው ነበር አይደለም? ትናንት ምን ሲሏቸው ነበር? የእነሱ ውለታ የማይረሳ ወጣት ግን ተደራጅቶ ግዛቱን መልሷል። ይሄ ከተመለሰ በኋላ ደግሞ አሁን ዛሬ ወልቃይት ያብን ነው፣ ወልቃይት አብን ወልቃይት መሄድ አለበት። ለምን ወልቃይት ይሄዳል አይደለም። ወልቃይት ሀገራችሁ ነው፣ ራያ ሀገራችሁ ነው፣ ጠለምት ሀገራችሁ ነው። ግን ወቅቱን ሳትጠብቁ ትናንት የረሳችሁትን ህዝብ፣ ትናንት የሰደባችሁትን፣ ትናንት ስታሳዱት የነበረው ህዝብ፣ ትናንት ጎጠኛ ስትሉት የነበር ህዝብ እኮ ነው ዛሬ ያስመለሰው። ትናንት እኮ ብአዴን ብለህ ጎጠኛ ስትለው የነበር ጀግናው ኮሎኔል ደመቀ እኮ ነው። ክንዱን አጠንክሮ ጠላቶችን አንበርክኮ በጀመረው መንገድ አሸንፎ ወጣ እኮ። ትናንት አንተ ስትሰድበው የነበር ኮሎኔል ደመቀ እኮ ነው። ትናንት አንተ ብአዴን ያልከው እኮ ነው። ትናንት አንተ ትግሬ ስትለው የነበር እኮ ነው። ትናንት አንተ የመቀሌ ሰው ነው ስትሉት የነበር እኮ ናችሁ። አናውቅም እንዴ? ኮሎኔል ደመቀ ስታሸማቅ የነበር ከሃዲ ሁሉ እኮ ነህ። ዛሬ የአብን መሪ ነን፣ ከጎኑ እንሆናለን። ትናንት ልትገሉ ስታደቡ የነበራችሁ ዛሬ ላለመግደላችሁ ማን አምኖ ነው እናንተ የሚያቀርባችሁ? ትናንት ምን ነበራችሁ? ትናንት ማን ነው የገደላችሁ? ትናንት ማን ነው የካዳችሁ? ይሄ የማይረሳ ነው። ይሄ ዘረኝነት፣ ጎጠኝነት ምናምን አይደለም። መጠንቀቅ ስላለብን ነው። ለማይገባው መንጋ መንገር ስላለብኝ ነው።
የት አለ ነፂ? ና እንጂ ላስገባህ፣ በቪዲዮ ላስገባህ ነው። ትናንት ስትሰድቡን ስለነበራችሁ፣ ትናንት ገላችሁ የፈከራችሁ እናንተ ናችሁ። ገሎ የፈከረ ሰው የገደለበትን ወንጀል ለህዝብ ተናግሮ፣ የገደለበትን ኃጢአቱን ለህግ ቀርቦ፣ ንጽህናውን ተናግሮ፣ ይቅርታ ወርዶ ወደ አንድነት መጥቶ ተግባብተን ካልሆነ የምንታገለው፣ ተሸፋፍነው ትግል ከመጣማ ትናንት ተንኮልና ሴራ የሰሩ ሰዎች ነገም ከጠላት ጋር ተሰልፈው ትግላችን ወንድሞቻችን ያበላሹብናል። ይሄን የኔም የእናንተም የሁላችንም ግዴታ ነው። ይሄን ስናገር ጎጠኛ ልትል ትችላለህ። ይሄ ግን የኔ የመኖርና ያለመኖሬ የመጀመሪያው ዓላማዬ ነው። የለፋውበት ዓላማዬ ነው። ይሄን መናገር ስላለብኝ ነው። በዚህ ጋር እውነት ስትናገር ጎጠኛ አትለኝም። እውነተኛ ሰው ከሆንክ እውነቱ የቱ ጋር ነው ያለ ነው። ትናንት ተሸፍኖ የመጣው ካባ በሰሮት ሴራ ተበትኗል። ግን ጀግናው ህዝባችን ወደ ነበረበት ማንነቱን መልሷል፣ ግዛቱን መልሷል። ስለዚህ ይሄ ወጣት፣ ይሄ ጀግና ገበሬ፣ ይሄ ጀግና ፋኖ፣ ይሄ ጀግና ልዩ ኃይል ግዛቱን ካስመለሰ በኋላና ማንነቱን ከሚያስከብርለት ካስመላሽ ኮሚቴው ጋር አብሮ እየሰራ ባለበት ሰዓት አብን መጥቶ ትናንት ሲያሳደው የነበረውን ማህበረሰብ እኔ ያለሁልህ ሊለው አይችልም። የት አውቀናቸው የት ነበሩ ነው እኮ አሁን። አርማጭሆ አናውቃቸው ቢሮ የላቸው፣ ጠገዴ አናውቃቸው ቢሮ የላቸው፣ ጎንደር አናውቃቸው፣ መተማ አናውቃቸው፣ ጋይንት ደብረ ታቦር አናውቃቸው። ከየት ቆይተው ነው ዛሬ? ስለዚህ አብን ወደ ጎንደር የሚሄደው ለነገርና ለተንኮል የተበላውን ዕቁብ ሁለተኛ ለመብላት ፈልጎ ነው። ትናንት ያከሰረውን ዛሬ አገኘዋለሁ ብሎ ነው። ያን ህዝብ ደግሞ ትናንት ዛሬ አይደለም ብሎ ለማንነቱ የሚታገል፣ ለሀቅነቱ የቆመ፣ ከወገኑ ጎን ቆሞ የወገኑን ሴራ ሲሴርበት የሚያከሽፍ ማህበረሰብ ነው ያለን እና በዚህ ዙሪያ ጠንክረን መስራት ስላለብን ነው። ይሄን ጠንክረን ካልሰራን በቃ ቆይ ነፂ ልደውልልህ መግባት ካልቻልክ መሰንጀር በቪዲዮ ግባ ብዬ ነበር እኮ። ስለዚህ ሴራው ምንድን ነው? ትናንት የሞተው ያወጣት ነው። ዛሬ ስልጣን ፈላጊው ሌላ ነው። ትናንትም ወገኖቻችን ገብረናል። ስልጣኑን የወሰደው ሌላ ነው። ዛሬ ደግሞ እየገበረ ላለው ህዝባችን በመጀመሪያ የህዝባችን አንድነት፣ የህዝባችን ኃላፊነት ይረጋገጥ። ከዛ በኋላ ወደ ስልጣን ነው። እናንተ ግን በዚህ ግርግር መታችሁ ነጥብ ለማስቆጠር ነውና፣ ስለዚህ እነ ወሮ በላ ከወዲሁ ብታቆሙ ይሻላችኋል። ምን ስትሉ እንደነበር ስላየን ነው እኮ። ትናንት ሰልፍ ተጠርቶ ጎንደር ሊደባለቅ አርማጭሆ ሊደባለቅ ነበር አይደለም እንዴ? በሰልፍ የዛሬ ከ15 ቀን በፊት። ከዛ በኋላ ወለጋ ያ 200 ምናምን ሰው ታረደ። ይህ እቅድ ግን የህወሓት ነበር። ባህር ዳር ሰልፍ ይደረጋል፣ ጎንደር ሰልፍ ይደረጋል፣ ወሎ ሰልፍ ይደረጋል፣ ቦምብ ይፈነዳል። እነሱ አርማጭሆ ለቁርስ ጎንደር ለምሳ ብለው ተነስቷል። በዛን ሰዓት ግን ህዝባችን ሰልፍ አይደረግም ብሎ ከመንግስት ጎን ሆኖ ይህን ሰልፍ ካከሸፈ በኋላ ያን ህዝብ ታረደ እና ጅሬም ጦርነታቸውን ጀመሩ። ስለዚህ የከሸፈውን ትግል ይሄ ጀግና ህዝባችን ማንነቱን ካስመለሰ በኋላ ዛሬ መታችሁ ደግሞ እናውቅላለን ልትሉት አትችሉም። ጀግና ከሆናችሁ ከመከላከያው ጎን፣ ከልዩ ኃይሉ ጎን፣ ከጸረ ሽምቁ ጎን፣ ከወጣቱ ጎን ሆናችሁ ማንነትን መጀመሪያ አስመልስ። ፖለቲካ ድርጅት በዚህ ሰዓት አንፈልግም እኛ። ሁለት ጠንካራ ሰዎች አሉ፣ ሁለት ጠንካራ ድርጅቶች አሉ። የወልቃይት አስመላሽ ኮሚቴና ብልጽግና እስከ መጨረሻው ይታገላሉ። ከእነሱ ጎን እንሆናለን። አንዴ ወደ ቀኝ አንዴ ወደ ግራ እየረገጥን ህዝባችን የምናደናግርበት ቦታ የለንም፣ ጊዜ የለንም። እናንተም አታደናግሩን። ይሄን ስናገር ደግሞ ጎጠኛ ልትሆኑ ትችላላችሁ። ምን ማድረግ አይቻልም። ይሄ የራሴ ስሜት የራሴ አቋም ነው። ስለዚህ ይህ ህዝብ ብዙ ጊዜ ሊነገድበት አይገባም። ተነግዶበታል። እንዲገባችሁ እንዲገባን። በ2008 የሞተው ማን ነው? በ2009 የሞተው ማን ነው? በ2010 የሞተው ማን ነው? ስልጣን መጥቶ 4 ኪሎ ቤተ መንግስት ተረኞች ገብተው የኞች እንኳን ከስር አንዳንድ ጠንካራ ሰዎች ገብተው እንኳን እየሰሩ በ3 ወራቸው ተገድለዋል። ምክንያቱም በ2009 የተገደለው በአርማጭሆ፣ በወልቃይት፣ በጠገዴ፣ ካስሻ ሄሎ፣ ይሰማል?
ሄሎ፣ ሄሎ፣
ይሰማል? ካስሽ አይሰማም? ካስሽ ይሰማል?
ይሰማኛል፣ ያንተ ይሰማኛል።
እሺ ቀጥል። እንዴት ነህ?
አለሁልህ። አይ ነፂ እኮ በቃ ሲፎክር እኮ ይግባን ብዬ እየጠበኩት ነበር።
እምብኛ አለ። በመሰንጀር ደውለህ ነበረ፣ እንኳን አንተ ደወልክ። ቀጥል እስኪ ካስሽ፣ እንግዲህ ሀሳቡን አጀንዳውንም አይተዋል ብዬ አስባለሁ።
አይቼዋለሁ። እኔ ይሄ አብን በሚባል መንጋ አስተያየት መስጠት የምፈልገው።
ቀጥል ካስሽ።
Thank you። ይኸውልህ ሳሚዬ፣ ምን አለ መሰለህ እንግዲህ ያው በብዛት ያው እያረርነን ድምጻችን አጥፍተንም ታግለናል። ውጤቱንም አይተነዋል። ይህን ውጤት ደግሞ ለመጥለፍ የ2008ን የጎንደር ተጋድሎ ቁርጥም አድርጎ የበሉት ትናንትና የህወሓት ደቀ መዛሙርት የነበሩ ሰዎች ዛሬ ደግሞ አፋቸውን አውጥተው ሲናገሩ በጣም ያሳፍራል። እኔ እዚህ ጋር ኤልያስ ሽቦን የሚሰጠውንም comment አይቼዋለሁ። ኤልያስ በጣም ጥሩ ወንድማችን፣ እውነት ለመናገር ነው የምነግርህ እና ተንኮል የሌለው በኢትዮጵያዊነቱ በአማራነቱ በጣም የማይደራደር ወንድማችን ነው። እረዳዋለሁ። ግን እውነቱን ያውቃል። እውነቱን በደንብ ጠንቅቆ ያውቃል። ምክንያቱም በደንብ በአካልም ስለማውቀው ብዬ ነው። አሁን ደግሞ ምናልባት እሱ እንደ አማራጭ በእርግጥ ያለበት አካባቢ እንደ አማራጭ ፓርቲ መኖር አለበት፣ ሰው አማራጭ እንዲኖረው ብሎ ስለሚገነዘብ ይመስለኛል። ግን አብን ማለት ያው እኔም በዚህ አደረጃጀት ለተወሰነ ወራት ነበርኩ ከነሱ ጋር እና አብን ማለት ስልጣን ስለሌለው እንጂ ከህወሓት የበለጠ የአማራን አንድነት የማይፈልግ በተለይ ደግሞ ጸረ ጎንደሬ የሆነ ድርጅት ነው አብን ማለት። ትናንትና ያሳለፍነው ትግል እነሱ የሚሰጡትን አስተያየት ያው screenshot አድርገን በሙሉ ይዘነዋል። ግን ኤልያስ በቅንነት እንደሆነ እረዳዋለሁ፣ ሌላ በተንኮል አይደለም። ዝሮ ዝሮ ግን እኔ አንድ ነገር የማይገባኝ ነገር ለምንድን ነው ጎንደር ላይ እንደዚህ አይነት ደባ የሚፈጠረው ብለህ ይሄ ክልል 3 የሚባለው ህወሓት ሰራሹ ክልል ከተፈጠረ በኋላ አንዳንዱ አማራ የተፈጠረ የሚመስለው በዚህ 30 ዓመት ውስጥ ክልል 3 ብሎ ወሎን፣ ሸዋን ግዙፍ የሆኑ ክፍለ ሀገሮችን ወሎን፣ ሸዋን፣ ጎጃምን፣ ጎንደርን በአንድ ጨፍልቀው ባህር ዳር ላይ አድዋ አድዋ የሚሸቱ ነገር ግን አማርኛ ተናጋሪዎችን ስሬት የፈጠሩትን ከዛ በኋላ በዚህ 30 ዓመት የአማራ ህዝብ የተፈጠረ የሚመስለው ማህበረሰብ አለ። እኔ ያዝናለሁ። የአማራ ህዝብ ከ3000ም ከዛም አልፍ ሲል 3500 እንግዲህ እንዳነበብ ነው ከሆነ ማለት ነው። እና እዛ አብሮ የተፈጠረ ህዝብ ነው። የአማራ ህዝብ ደግሞ በአንድ ቦታ ላይ ተከልሎ የሚኖር ህዝብ አይደለም። በአራቱም የኢትዮጵያ አቅጣጫ የሚኖር ህዝብ ነው። ስለዚህ አንዳንድ ጊዜ ራስ ውስጥን ስታዳምጥ ራስ ውስጥህን ማዳመጥ ማለት አካባቢን ነው የምትነሳው። እኔ እናቴን መርዳት ካልቻልኩ ያንተ እናት ልረዳ አልችልም። እና እንደዛ እያለ ጎረቤት፣ ዘመድ፣ ቤተሰብ እያለ እያደገ ነው የሚሄደው እና ወደዛ አካባቢ የሚወስደን ይሄ ህወሓት የሰራው ክልልና የህወሓት ፍርፋሪ ለቃሚ ትናንት የነበሩ ሰዎች በአማራ ጭንብል የመጡ ሰዎች አንዱን አካባቢ እያደሙ የራሳቸውን እንትን የሚይዙ አንደኛው አብን ነው። እኔ by the way በኢትዮጵያ ምናልባት ይሄ ጁንታው ምናልባት አሁን ወደ መቃብር እየቀረበ ነው። የመጨረሻ እስትንፋሳቸው ነው። እኔ ምንም የሚያስደነግጠኝ ነገር የለም። ምክንያቱም የጎንደር ህዝብ 50 ጊዜ ከመፍሳት አንድ ጊዜ ማራት የሚለው ነገር አለ። ስለዚህ የነሱን ጉራ ተከትሎ በስጋትና በድንጋጤ ከመኖር የኢትዮጵያ ሕዝብ የተከፈለው ዋጋ ተከፍሎ ብሔርን ክልል እያደረገ ያመጣው አስተሳሰቡ በጣም የደከመ ከነአስተሳሰቡ መቀበር ያለበት ድርጅት ትህነግ መቀበር አለበት ብዬ የምነሳ ሰው ነኝ። እዚህ ላይ ዛሬ ምን ተፈጥሮ ነው አብን የጎንደር የአማራ አርሶ እኔ በጣም አፍራለሁ እኮ እዚህ ጎንደር ላይ። በነገራችን ላይ ጎንደር ላይ ቅማንት ነኝ የሚል ማህበረሰብ አለ። አንተ ቅማንት አይደለህም አማራ ነህ ልትለው አትችልም። መብቱ ነው። ምናልባት አሁን ያው የሚደረገው ነገር ይህን የእነሱን መብት ጠብቅ፣ እኛ የእነሱን መብት ስለጠበቅ ነው። ትናንትና ብዙ ነገር ያጠፋነው ስህተት አለ። በጣም እጅግ ስህተት ጎንደር ላይ በተለይ በጣም ያጠፋነው ነገር አለ። ስለዚህ ያን ጥፋታችን አውቀን ግን ውስጡን መርምረን ተንትነን ችግሩ ከየት ነው የሚመጣ የሚለውን ነገር አይተን ጎንደር ሰላም ሊሆን የሚችለው ጎንደሬዎች አንድ አይነት አስተሳሰብና በችግራቸው ጉዳይ ላይ ቁጭ ብለው መምከር ሲችሉ ነው ብለን ያመጣነው ውጤት ዛሬ ተፈጥሯል። አብን በሁለት መንገድ ነው። አሁን ድሉን መቀማት አይደለም። ድሉን የትም እንደማይቀሙት እናውቃለን። ምክንያቱም ትናንትና የተፈጠረው ነገር የ2008 ኢትዮጵያን ማለት የኢትዮጵያን ተጋድሎ የጎንደር ተጋድሎ ማለት by the way የኢትዮጵያን ፖለቲካ ይቀየራል። እነሱ ቢክዱት ጠላቶቻችን እንኳን ገብረ ጽዮንም እነ ጆሃርም እነ ኃይለማርያም ደሳለኝም መስክረውታል። እነሱ ቢክዱት
ትክክል።
ግን ዛሬ ለምንድን ነው ይህን ድልም ለመንጠቅ የሞከሩት? ትናንት ምን ነበረ? ነሐሴ 30 ድረስ እስከሚመጣ ድረስ ዘመቻ አድርገን ወልቃይትና ራያ ላይ አስቸኳይ ጊዜ አዋጅም ተቋቁሞ ፌዴራል መንግስት ጣልቃ ገብቶ ምርጫ እንዳይደረግ ሁሉ ዘመቻ ስናደርግ እነ ክርስቲያን ታደለ ያ አብን የድርጅት ኃላፊው እኮ ምንድን ነው ያሉን? እንግዲህ screenshot አድርገን አስቀምጠነዋል። አገርን ለማፍረስ አንተባበርም፣ ኮሮናን እንከላከል ብለው ጭንብል አድርገው ነው የፖስቱልን። ለቁራሽ መሬት አይመለከተንም ነው ያሉ። ለጎንደሬው ደግሞ ትግል 27 ዓመት ሙሉ ማንም በሚዳክርበት ሰዓት በቋራ የተሰጠው መሬት፣ በግጬ የተሰጠው መሬት የወልቃይት እርስታችን ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን አኬል ዳማ የሆኑበት መሬት ነው። ሌላ ትግል የለውም። የጎንደሬው ከፍ ሲል ኢትዮጵያዊ ነው። ይህ እንትን ማለት አለበት። ምናልባት በመንጋ ጩኸት የተፈጠረ ነገር አለ የተወሰነ፣ እኛም አብረን ከመንጋው ጋር ተደርበን የከፈልነው ዋጋ አለ። ግን ለምንድን ነው ወደዚህ የመጡት ብለህ ብታስብ አማራ አማራ የሚሉት ለምሳሌ topography ው ለአስተዳደር እንዲመቻቸው ተብሎ አርማጭሆ ለሶስት ነው የተከፈለው። እንግዲህ ታውቃለህ፣ ምዕራብ አርማጭሆ፣ ታች አርማጭሆ፣ ላይ አርማጭሆ። ግን አንድ አርማጭሆ እኔ የነበረው በፊት ማለት ነው ቢያንስ ከህወሓት ከመግባቱ በኋላ የመጣ ነው። እንግዲህ አርማጭሆ አርማጭሆ ነው። ነገር ግን ላይ አርማጭሆ የቅማንት ማህበረሰብ የሚኖርበት ነው። ላይ አርማጭሆ ማለት አብዛኛው ከ90% በላይ ታች አርማጭሆ፣ ምዕራብ አርማጭሆ እያልክ ደግሞ የጎንደር አማራ የሚኖርበት አካባቢ ነው። ጭልጋ አለ፣ የቅማንት ማህበረሰብ የሚኖርበት ነው። እነዚህ ሁለት ወረዳዎች እና ሌሎችም እነዚህ ነጉምብሪት ምናምን ጎንደሮች ማርያም የምትላቸው ኖሮቢት ምናምን የምትላቸው የቅማንት ማህበረሰብ የሚኖሩበት ይሄ ማህበረሰብ በነበረው ክፍተት ግጭቱን አስወግዶ ዛሬ ሰንጋውን ይዞ ዋጋ የከፈለለት ማህበረሰብ ነው ለዚህ ትግል። እኔ አንድ የቅማንት ልጆች በውስጥ የላኩልኝ at least ሞታችን እንኳን እንደው ምን አለ ጎንደሬዎች ብላችሁ ብትገልጹት ነው ያሉት። ምክንያቱም ሁለቱን ገብቷል አብሮ የከፈልነው ዋጋ ትናንትና ኮሎኔል ደመቀን ለማዳን የሄዱት የመጀመሪያው የሞተው ሲሳይ ታከለ ነው። አንተም ታውቀዋለህ። ሲሳይ ታከለ ማለት የቅማንት ልጅ ነው። ነገር ግን በዚህ ሁለቱ መከፋፈል ጎንደርን የጦርነት ቀጠና አድርጎ የጎንደርን resource ከህወሓት ጋር ኤክስፖርት የሚያደርጉ ጎጃም ያበቀላቸው ነቀርሳዎች አሉ። የጎጃም ነቀርሳዎች ደግሞ ፕሮፓጋንዳ የሚሰሩላቸው የአብን መንጋ ነው።
ስለዚህ አሁን ድሉን ለመውሰድ የፈለጉት ድሉን የነሱ ማለት እነ ክርስቲያን ታደለ እነ ከሌ ወየ።
ቀጥል ቀጥል ካስሽ፣ የሆነ ስልክ ተደውሎብኝ ነው እያወራሁ ነው። ቀጥል፣ ጨርሻለሁ። ያንተንም እያዳመጥኩ ነው።
Okay። እና ለምንድን ነው ድሉን የወሰዱ?